አቶ ተገኝ ታዲዮስ በጠምባሮ ወረዳ የወጣቶች ሊግ ጽህፈት ቤት ኃላፊና አቶ ጸጋውን አበራ በወረዳው ብልጽግና ፓርቲ የሀብት ልማት አስተዳደር ዘርፍ ኃላፊ ሲሆኑ፣ ከወረዳው ከዘመቱ 1400 ዘማቾች መካከል ለ500 ያህሉ የዘማች ቤተሰቦች በወጣት አደረጃጀቶች በመታገዝ በ333 ሺህ ብር ወጪ የእህል ድጋፍ መደረጉን ገልጸዋል።
1500 ኩንታል በቆሎን በማስገባት ለ500 ለዘማች ቤተሰብ ድጋፍ ያደረግን እንገኛለን።
ድጋፉ የተደረገው በወጣቶች በኩል አስተባባሪነትና ከወረዳ መንግስት በጋራ በመሆን ነው። ይህንን ድጋፍ አሰባስበው በቆሎ ገዝተው ያሰራጩት። በቀጣይ በተለያየ ነገር ቤት የፈረሰባቸው ካሉ በመጠገን፣ ማሳ ካለ ማሳቸውን እንዲታረስ፣ ዘር እንዲዘራ በማድረግ፣ ወላጅ ያጡ ካሉ ወላጅ እነዚህንም ህጻናትን በመደገፍ በቂ ክትትል ለማድረግ ነው በቀጣይም እንደ እቅድ የተያዘው።
የጠምባሮ ወረዳ ዋና አስተዳዳሪ አቶ አበራ አርፊጦና የወረዳው የመንግስት ዋና ተጠሪ አቶ ዳዊት ድላቸው በበኩላቸው ሀገር የሰዎች ሕልውና መሰረት መሆኗን ገልጸው ለሀገራቸው መስዋዕትነት የሚከፍሉ የትግሉ ጓዶች ለእኛ በሰላም ወጥቶ መግባት ምክንያቶች ናቸው ብለዋል። እንደ ወረዳው ከዚህ ቀደም መከላከያ ሰራዊቱ በአይነትና በገንዘብ የመደገፍ ተግባር ትኩረት የተሰጠው እንደነበር አንስተው ለዘማች ቤተሰቦች በምርት አሰባሰብ ዘመቻ ወቅትም ሆነ በሌሎች ጊዜያት አስፈላጊውን ድጋፎች ሲደረጉ መቆየታቸውን ገልጸዋል።
1401 አካባቢ የዘማች ቤተሰብ አለ። ከዚህ ወደ 500 የሚሆነውን የዘማች ቤተሰብን ከየቀበሌን ከተማና ገጠር ቀበሌያት መልምለን ልገሳ እየተደረገ ያለበት ሁኔታ አለ።
የሀገሪቱ ሉዓላዊነት ለማስከበር ከሚዋደቁ ጀግኖች ጎን በመቆም አሁንም ደህንነቷን የሚያስጠብቁ ዘማቾችን ቤተሰብ በሚያስፈልገው በመደገፍ ሀገሪቱ ዘላቂ ሰላሟ እስኪረጋገጥ ድረስ ሁሉም የትግሉ አጋር ሊሆን እንደሚገባም አመላክተዋል።
ዘማች ማለት ለእኛ ሄዶ የተሰዋ፣ ጊዜውን፣ ጉልበቱን፣ ሕይወቱን ጭምር የሰጠ፣ እየሰጠም ያለ አካል ነው። እሱ ሞቶ እኛ እየኖርን ያለን ስለሆነ፣ የእኛ ዋስትና በሱ መስዋዕትነት የተረጋገጠ ስለሆነ ዘማች ቤተሰብንና ዘማችን መደገፍ ከሁሉም ህብረተሰብ ይጠበቃል።
አንዳንድ የዘማች ቤተሰቦች እንደተናገሩት ለሀገራቸው ክብር በዘመቱ ቤተሰቦቻቸው ስም በተደረገላቸው ድጋፍ ደስተኛ መሆናቸውን ተናግረዋል።